ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ዋላችሁ? ዛሬ እንግዲህ ዕለተ ቅዳሜ ነው። የዕለተ ቅዳሜን መረጃና መልእክት ወደ እናንተ ለማድረስ ፓስተር አለማየሁና እኔም ይልቃል አስራት ተገኝተናል። እንግዲህ ከኛ ጋር ጥሩ ጊዜ እንደሚኖራችሁ ተስፋ እናደርጋለን። ከዚች መሸጋገሪያ በኋላ በሰፊው መረጃዎችን ፓስተር አለማየሁ ያቀርብልናል። መልካም ጊዜ ይሆንላችሁ። ተመልሰን መጥተናል። ውድ አድማጮቻችን፣ አጠገቤ ፓስተር አለማየሁ ይገኛል። መረጃዎችን እንግዲህ ያጠናከረ ይዞልን እየመጣ ይገኛል። ከትላንትናው በኋላ ደግሞ ዓለማችን በምን መልኩ ሰንብታለች በማለት ጠይቀዋለሁ። በቅድሚያ ግን ሰላምታ ላቅርብና በቀጥታ ወደ ውይይታችን እናመራለን። ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን አለ ወንድም ይልቃል?
እግዚአብሔር የተመሰገነ ይሁን። ያው እንግዲህ መረጃን ማቅረብ ትችላለህ።
እንግዲህ በትናንትናው ዕለት የተባበሩት አረብ ኤሚሬት ለእስራኤል ማስጠንቀቂያ መስጠታቸው ታውቋል። ከዚህ በኋላ ጦርነቱ መቆም አለበት የሚል ነው። የተባበሩት አረብ ኤሚሬት እንደምታውቀው በአረቡ ዓለም የተከበሩ ናቸው። አሁን ባለው የፖለቲካ የጂኦፖለቲክሱ ላይ ከፍተኛ ሚና እየተጫወተች ያለች አገር ነች። ከአሜሪካም ጋር ደግሞ ጥብቅ ቁርኝነት ያላቸው ናቸው። ከአውሮፓም ጋር ቢሆን ጥብቅ ቁርኝነት ያላቸው ሀገር ናቸው እና ለእስራኤል ጦርነቱ መቆም እንዳለበት እና በተለይ ደግሞ እስራኤል ዌስት ባንክን ይዛ ሰፈራ ጀምራለች፣ በዛ ህዝብ ማስፈር ጀምራለች እና ይህ በፍጹም የምንታገሰው አይደለም፣ ቀይ መስመር ነው የሚል መግለጫ ሰጥተዋል። ስለዚህ በተለይ እስራኤል ጋዛን ለመጠቅለል ጥቂት ጥቃት እየፈጸመች እንደሆነ ይታወቃል። ጥቂትም ነው የቀራት። እንግዲህ ባለችበት ወቅት ላይ ነው የአረቡ ዓለም ይህንን መልእክት አሁን ደፈር ብሎ እያስተላለፈ ያለ ነው። ምክንያቱም ምንድነው በእስራኤል ላይ እየቀረበ ያለው የአውሮፓውያን ተቃውሞ የአረቡንም ዓለም እየቀሰቀሰ የመጣበት ሁኔታ አለና እንግዲህ ይሄ የአረቡ ዓለም እንቅስቃሴ ለምንድን ነው በዚህ ወቅት የሆነው? ለምንድን ነው እስከ መጀመሪያው ያልነበረው የሚለውን ነገር ስትመለከት ይህ የፖለቲካ ሚዛን የመጠበቅ ሁኔታ ነገር አለ። ሌላው ደግሞ ምንድነው አብርሃም Accord የሚባል ከአረቡ ዓለም ጋር የተነበረ ስምምነት አለ። ይህንን ስምምነት ጥሳለች እስራኤል ነው እያሉ ያሉት። በዚህ ስምምነት ውስጥ ጋዛንም ሆነ ዌስት ባንክን ለእስራኤል እንዲሆን አይደለም የተስማማ ነው። በእነዚህ ስምምነቶች መሀል ሰላማዊ ነገሮችን ለመፍጠር የተደረገ ጥረት ነበረ። የዲፕሎማሲ ግንኙነታችንም በዚህ መልክ የተቃኘ ነበረ። ነገር ግን አሁን ላይ እስራኤል ይህንን ስምምነት ጥሳ የራሷን ነገር እያደረገች ስለሆነ አሁን ጦርነቱ በቃ ሊባል ይገባል፣ አቁሚ ሊባል ይገባል። እስራኤልን በዌስት ባንክ የምታደርገውንም ሰፈራ no መባል ይገባል የሚል ከፍተኛ የሆነ እንትን እንቅስቃሴ በአረቡ ዓለም እንደተጀመረ ታውቋልና የተባበሩት እንግዲህ ይህንን
እንዲሁም እኮ ከእስራኤል ጋር በጣም የጠበቀ ሁለንተናዊ ግንኙነት ፈጥራ ነበረ።
አዎ እንዴ በጣም እንጂ በጣም አሁን ጠንከር ያለ ግንኙነት ነበራቸው እና ደግሞ ይህ ሁኔታ አሁን በተለይ ደግሞ ያው እንደምታውቀው አሁን የ September ወር ላይ የተባበሩት መንግስታት ድርጅት ስብሰባ አለ። ይህ ስብሰባ ላይ እንግዲህ በተባበሩ ለፍልስጤማውያን አገርነት እውቅና ለመስጠት እየተዘጋጁ ባሉበት ሁኔታ ነው
መግለጫ።
አዎ፣ ይሄ መግለጫ የወጣውና ሌላው ደግሞ ምንድን ነው መሰለ፣ የእስራኤል ግዛቱን ለመጠቅለል እንግዲህ ዶናልድ ትራምፕ መመሪያ እንደሰጡ ታውቃለህ። ፍጠኑ የሚል፣ ፈጥናችሁ ጦርነቱን ቋጩት የሚል ነው። ነገር ግን በጣም እኔ አንድ የሚገርመኝ ነገር አለ። የፈረንሳዩ ፕሬዚደንት አማኑኤል ማክሮን ለእስራኤል ከፍተኛ ማስጠንቀቂያ ሰጥተዋል። በከፍተኛ ሁኔታ አማኑኤል ማክሮን አውሮፓን እያስተባበሩ ነው በዚህ ጉዳይ ላይ ለፍልስጤማውያን እውቅና እንዲሰጥና፣ ነገር ግን ፕሬዚደንት ዶናልድ ትራምፕ ለማክሮን ማስጠንቀቂያ ሰጥተዋል። አቁም ይሄን ነገር ብለው እንዲሁ ነው ያሉት። በቀጥታ አቁም ብለው ማክሮንን አስጠንቅቀዋል። በተለይም ለፍልስጤም እውቅና ለመስጠት የተነሱ አገሮች ከአውስትራሊያ ጀምሮ አውሮፓ ያሉ ሀገሮች በብዛት እና እንዲሁም ደግሞ ከአረቡም ዓለም ለፍልስጤማውያን ሙሉ እውቅናና ድጋፍ ለመስጠት በዚህ ስብሰባ ላይ በከፍተኛ ዝግጅት ተደርጓል። ይሄ ስብሰባ ቀደም ብሎ የሚደረግ ስብሰባ ነው። የፍልስጤምን እውቅና ለመስጠት የሚፈልጉ ሀገሮች ቀደም ብለው ስብሰባ እንደሚያደርጉ ታውቋል። ይህን ስብሰባ ደግሞ በዋናነት እያስተባበረች ያለችው ፈረንሳይ፣ እንግሊዝ፣ ጀርመን ናቸው እና ለፈረንሳዩ መሪ ግን ይህንን እንዲያቆም ማስጠንቀቂያ ሰጥተዋቸዋል። ይሄ ግን ያልገባኝ ነገር አለ። በጣም አሁን ግራ የሚያጋባ፣ ዩክሬንን ራሽያን ለማደባየት እነዚህ ሀገሮች ይስማማሉ። እስራኤል ጋር ሲመጡ ደግሞ ፈረንሳይና አሜሪካ፣ እንግሊዝና ጀርመን ከአሜሪካ ጋር against ሆነው ነው የቆሙት እና ምን አይነት ዓለም ላይ ውል የሌለው የፖለቲካ እሳቤ፣ ምስቅልቅል የወጣ የፖለቲካ እሳቤ መኖሩን የምትመለከት ነው። ነገር ግን ለዚህ ሁሉ ኔታንያሁ እንደውም በቁጣ ነው ለፈረንሳዩ ጠቅላይ ሚኒስትር ምላሽ የሰጡት።
ጣልቃ አትግባብኝ ነው።
ጠቅላይ ጣልቃ አትግባ ብቻ አይደለም፣ የምናስበውን እናደርጋለን፣ ልታስቆሙን አትችሉም። ይህን ነገር ብታቆም ይሻልሃል ነው ያሉትና ይሄ ነገር ደግሞ ምናልባት እየከረረ የሚሄድ ከሆነ አውሮፓና አሜሪካም አሁን በዩክሬን ጉዳይ አንድ እንደሆኑት ሁሉ በዚህ ጉዳይ ልዩነቱ እየጠበበ ሲመጣ ይሄ ልዩነት እዛም ጋር ሊገባ ይችላል የሚል አጽንኦት አለኝ። እንግዲህ ምንድነው በዚህ ሁሉ ግን ቤተክርስቲያን ምንድነው እየሰራች ያለችው? አሁን እኮ Middle East ላይ እየሆነ ያለው ነገር ውስጥ ውስጡን የሚሄዱ ነገሮች አሉ። እነዚህ ውስጥ ውስጡ የሚሄዱ ነገሮች ለመቅደሱ መሰራት ብቻ አይደለም፣ ለአውሬው መምጣት ብቻ አይደለም እና የዓለምን ፍጻሜ የሚያመለክቱ ናቸውና አንዳንድ ሰዎች እንደውም ህልም እያዩ እየተናገሩ ያሉበት ወቅት ነው። ግን ቤተ ክርስቲያን ምንድነው እየሰራች ያለችው የሚለውን ልንጠይቅ አሁን ነገ ለምሳሌ እሁድ ነው። Why ለምን 10 ደቂቃ 5 ደቂቃ ቶ መልእክት ሌላም ይሁን፣ ስለ ዮሴፍም ስበክ፣ ስለ ሙሴም ስበክ፣ ስለ ማንም ስበክ፣ target ኡ የክርስቶስ ኢየሱስ ምጽአት ነው። Target ኡ የሰው ልጆች መዳን ነው። Target ኡ የሰው ልጆች ደቀ መዝሙር መሆን ነው። ስለ ማንም ስበክ የወንጌል target ኡ አንድ ነው። ኢላማ የሚያደርገው ያንን ነው። የእግዚአብሔርን መንግስት መውረስ ነው። ለመጨረሻው ሰዓት ትውልድ እንዲዘጋጅ ማድረግ ነው። ስለዚህ ይህንን ለምን እንዳያደርጉም? እንግዲህ እስቲ አድማጮቻችን በጣም እንወዳችኋለን። እስቲ እናንተም comment ና share like አድርጋችሁ ምናልባትም በዚህ ውስጥ የሚገቡ መሪዎች ካሉ comment ስታደርጉ እንዲያዩት ምን ትላላችሁ የሚለውን ለእናንተ ልተውና ግን like፣ share፣ subscribe በማድረግ ደግሞ ወደ እነሱ እንድታደርሱልን በጌታ ፍቅር ጠይቃችኋለሁ። በአውሮፓ፣ በአሜሪካ፣ በአውስትራሊያ እንዲሁም ደግሞ በተለያዩ ውጭ ላይ ያላችሁ በ GoFundMe አገልግሎታችንን እንድትደግፉ በጌታ ፍቅር ጠይቃችኋለሁ። አንዳንድ የድምፅ መሳሪያዎች ያስፈልጉናልና ለዚህ አገልግሎት አንዳንዶቹን ያው ደግፋችሁን አንዳንድ ነገሮችን እያሟላን ነው። እንደ ላፕቶፕ የመሳሰሉ የተለያዩ ነገሮችን እያሟላን ነው። ነገር ግን ደግሞ ለዚህ ማይኮች እነዚህ ለ broadcast የሚሆኑ ያስፈልጉናልና እዚህ ላይ ድጋፋችሁን እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ተባረኩልን። መልካም ቀን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እውነት ነው እንግዲህ መጨረሻ ላይ ያሳሰብክን ጉዳይ በጣም አጽንኦት ልናደርግበትና ልናሰምርበት የሚገባ ጉዳይ ነው። ቤተ ክርስቲያን ተልእኮዋ ምንድን ነው? ጌታ ኢየሱስ እንግዲህ ሂዱ ለዓለም ወንጌልን ስበኩ፣ ከዚህ ውጪ ሌላ ተልእኮ እንደሌለ ይታወቃልና አሁንም ፓስተር እንደነገረን በትኩረት ነገሮችን አስተውለን ምዕመኖቻችንን ማስታጠቅ እንዳለብንና ማንቃት እንዳለብን እኛም እንደ ምጽአቱ አዋጅ ነጋሪ አገልግሎት ማሳሰብ እንወዳለን። ውድ አድማጮቻችን ለዛሬ እንግዲህ ይዘን የመጣነው መረጃና መልእክት ይህንን ይመስላል። ኋላ ምሽት ላይ 12 ሰዓት ላይ የቀጥታ ስርጭት አለ። ወቅታዊ ጉዳይን በተመለከተ በዚህ ርዕሰ ጉዳይ ላይ ፓስተርና ብስራት ወንድማችን ይገኛሉ። ይህንንም ለብዙዎች እንግዲህ share በማድረግ እንድትሳተፉ እናሳስባለን። በኋላ እስክንገናኝ እንግዲህ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ ከእያንዳንዳችን ጋር ይሁን። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።